ስለዚህ ጌታ በጎቹ ቃሌን ይሰማሉ አለ። በጎች የተባሉ ምዕመናን አማኞች ነው። በኩል ነው የሚወክሉ በጎች አማኞች ናቸው። ስለ ክርስቶስ ለክርስቶስ ስንናገር ሁሉም ሐዋርያትም ሰባብሪትም ቅዱሳት አንስትም ሁሉም በጎች ናቸው። ማን እረኛ ሲሆን? ክርስቶስ እረኛ ሲሆን፣ ክርስቶስን ስናይ፣ ለክርስቶስ እረኝነቱን ስንሰጥ፣ በተዋረድ ለመምህራን ለአገልጋዮች ሲሰጥ ደግሞ አማኞች ምዕመናን ክርስቲያኖች በጎች፣ አስተማሪዎቹ ንስሐ አባት መምህር እረኛ ተብሎ ይነገራል። ስለዚህ መድኃኔዓለም ክርስቶስ በጎቹ ድምፁን ይሰማሉ። የማንን? የእረኛውን ድምፅ ይሰማሉ። የሌላን ድምፅ ግን አይሰሙም። ለምን? የእውነተኛውን እረኛ እረኛቸውን የሚንከባከባቸውን ድምፁን ስለሚያውቁ። የእሱ ድምፅ ሕይወት የሚሰጥ ነው። የእሱ ድምፅ የሚያጸና ነው። የእሱ ድምፅ ከሞት ወደ ሕይወት የሚያሻግር ነው። የእረኛው ድምፅ የደከሙትን ያበረታል፣ የወደቁትን ያነሳል፣ ያዘኑትን ያጽናናል፣ የጠፉትን የሚፈልግ ወደ ቤት የሚያመጣ ድምፅ ነው። ይህ ድምፅ ቃል ነው፣ የእግዚአብሔር ቃል። ከእረኛው ድምፅ የሚወጣው ቃል የእግዚአብሔር ቃል ነው። ሕገ ወንጌል ነው፣ ሕግጋት ናቸው። ይሄ ቃል በመምህራን አንደበት ይነገራል። በጎቹ ድምፁን ይሰማሉ። እውነተኛ ድምፅ፣ ሐሰት የሌለበት፣ ሥጋዊ ሐሳብ የሌለበት፣ ለዘላለም ሕይወት የሚያዘጋጅ፣ ረቂቁን ዓለም የሚያሳይ፣ ተስፋ መንግሥተ ሰማያትን የሚያሳይ፣ የእግዚአብሔርን ጌትነት፣ ቸርነት፣ ምሕረት የሚያሳይ፣ የሥላሴን አንድነት ሦስትነት የሚገልጽ እውነተኛ ቃል ይሄን በጎቹ ይሰማሉ። ሌላ ድምፅ ግን የሌላ እረኛ ድምፅ አይሰሙም። ሌላ ከእግዚአብሔር ድምፅ ውጭ፣ ከእምነት ውጭ ወደ ክደት የሚወስድ፣ ወደ ኃጢአት የሚወስድ፣ ወደ ውድቀት የሚወስድ ቃል ቢነገራቸው አይሰሙም። ለምን? የእረኛውን ድምፅ ቀድሞም ሰምተዋል፣ እውነተኛው ድምፅ ስለሚያውቁ። እረኛውም በጎቹን ይከፍትና ትቷቸው ይሄዳል፣ እነሱም ይከተሉታል። እረኛው በጎቹን የሚንከባከብ ስለሆነ፣ በጎቹ እንዳይርባቸው እንዳይጠማቸው የሚንከባከባቸው የሚያሰማራቸው ስለሆነ፣ ተኩላም እንዳይነጥቃቸው የሚጠብቅ ስለሆነ በጎቹ እሱን እየተከተሉ ሕይወት እንዲበዛላቸው፣ ሰላም እንዲበዛላቸው፣ በዘመናቸው ሁሉ ከተኩላ ከነጣቂ ተጠብቀው እንዲኖሩ እሱን ይከተላሉ። ይህንን ጌታ አለ። የእግዚአብሔር ልጆች፣ አሁን መድኃኔዓለም ክርስቶስ ሰው ሆነ፣ ተገለጠ፣ ሕገ ወንጌልን ሰራ፣ ለሁላችንም ድነትን አወጀ፣ ነፃነት አወጀ። የሰው ልጅ እሱን አምኖ በእሱ እንዲድን ራሱ ፈቃደኛ ሆኖ መድኃኒት ነው ክርስቶስ መጣ። ስለዚህ ምን አለ ጌታ? እውነተኛ የበጎች በር እኔ ነኝ፣ በእኔ በኩል የሚገባ ይድናል። በእኔ በኩል የሚገባ፣ በእኔ በኩል የሚገባ ማለት እኔን የሚያምን ማለት ነው። በእኔ የሚያምን፣ እኔን ወልደ አምላክ ብሎ የሚያምን፣ ቅድመ ዓለም መኖሬ፣ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ መወለዴ። እንግዲህ መድኃኔዓለም ክርስቶስ ብለን ስናይ ከሦስቱ አካል አንዱ አካል እግዚአብሔር ወልድ፣ እግዚአብሔር ቃል የምንለው አብን በመልክ የሚመስለው በባሕርይ የሚተካከለው አካላዊ ቃል እሱ የሰው ልጆችን ለማዳን ጊዜው ሲደርስ ወደዚህ ምድር መጣ፣ በሥጋ ተገለጠ። ከልደቱ ጀምሮ በሰፊው የሚነገር ነው። ስለዚህ እሱ ሰው ሆኖ መጣና በእኔ የሚገባ ይድናል። በእኔ የሚያምን፣ እኔ አምላክ ወልደ አምላክ ብሎ የሚያምን፣ እኔ ቅድመ ዓለም መኖሬን አምላክ መሆኔን የሚያምን፣ ለድኅነተ ዓለም በሥጋ መገለጤን የሚያምን፣ ሥጋ ለብሼ መገለጤን አምላክነቴን ተረድቶ የሚያምን እሱ ይድናል። የእግዚአብሔር ልጆች፣ እኛ ክርስቲያኖች እዚህ የተሰበሰብን ሁላችን ድነናል። ምክንያቱም በክርስቶስ አምነናል። አምላክነቱን አምነን ነው አውደ ምሕረታችን አትሮፉ ተዘርግቶ መጽሐፉ ተዘርግቶ የሚሰበከው። አዳኝነቱን አምነን ነው 24 ሰዓት በሯን ከፍታ ቤተክርስቲያን የምታመልከው። አዳኝነቱን አምነን ነው ሥጋውና ደሙን የምንቀበለው፣ የምንበላው፣ የምንጠጣው። ስለዚህ በእኔ የሚያምን ይድናል። በእኔ የሚያምን፣ እኔን የሚከተል፣ ልክ ምንድን ነው ያለው ቅድም ከኋላ ስናይ የሚሉ በጎቹ ድምፄን ይሰማሉ፣ እኔንም ይከተላሉ፣ እንቅልፍ ይሄዳል፣ በጎቹ ጋር ይከተሉታል። ይህ ማለት እግዚአብሔር አምላካችን መድኃኔዓለም ክርስቶስ ተገልጦ ሰው ሆኖ ገድል ሰርቷል። እሱን መከተል፣ እሱን መስሎ መኖር፣ ክርስቶስን መከተል ማምለክ፣ በእሱ ስም መጸለይ፣ በእሱ ስም ጸንቶ መኖር፣ በቅድስና መኖር፣ አምላክነትን መመስከር፣ በክቡር ሥጋው በክቡር ደሙ ታትሞ መኖር፣ በሞቱ መኖር፣ እሱን መከተል ነው። እነማን ናቸው በጎቹ ይከተላሉ? አማኞች ክርስቲያኖች ሁሉም ክርስቶስን ስንከተል እንኖራለን። ኀበ ገበሬ ማኅተቦ ከመ ንትሎን አሰረ ዚአሁ፣ እሱን እንከተለው ዘንድ አሻራውን ተወልን። አሻራው የክርስቶስ ብዙ ነገር አለ። ርኅራኄ አስተምሮናል። በርኅራኄ እንድንከተለው፣ በፍቅር እንድንከተለው፣ በይቅርታ እንድንከተለው ክርስቶስ ብዙ ነገሮችን አስተማረን። እኔን ይከተላሉ በጎቹ። የእግዚአብሔር ልጆች፣ ዛሬም እሱን እንከተላለን። እስኪ ወደፊት እያነበብን መጽሐፉን እያየን ነው። በእኔ በኩል የሚገባ ይድናል፣ ይገባልም ይወጣልም። ተመልከቱ፣ በእኔ በኩል የሚገባ ይድናል ካለ በኋላ ይገባል። ወደ ድነቱ መስመር፣ ወደ ድነት ይገባል። አምላክነትን ይረዳል፣ ያውቃል። አንድነትን ሶስትነትን ያውቃል። የሥላሴን አንድነት ሶስትነት አውቆ ተረድቶ በውስጥ ሰው ሲገባ ነው የሚያውቀው። አሁን በውጭ ሆኖ ስለ ኦርቶዶክስ ሃይማኖት መስክር ቢባል አንድ ሰው ሊመሰክር የሚችል የለውም። የእግዚአብሔር ልጆች፣ ወደ ቤት ውስጥ ስንገባ ከቤት ብዙ ነገር እናገኛለን ማለት ከቤት ውስጥ ብዙ ዕቃ ሊኖር ይችላል። ውጭ ላይ ብናይ ግን፣ ውጭ ላይ ከተዘጋ ቤት ውጭ ላይ ሆነን ግን ውስጥ ላይ ያለውን ዕቃ፣ ቤት ውስጥ ያለውን ዕቃ ማወቅ እንችላለን? እንችላለን እንዴ? አንችልም። ቤት ውስጥ ስንገባ ግን ብዙ ነገር እናያለን። በቤት ውስጥ ያለውን ሁሉ እንመለከታለን። አሁን ክርስቶስ ወደ እኔ ይገባል አለ። በእምነት ስንገባ ነው የሥላሴን አንድነት ሶስትነት ምስጢር የምናውቀው፣ የመዳንን ምስጢር የምናውቀው፣ ነገረ ሥጋውን የምንማረው፣ አምስቱ አዕማደ ምስጢር የምንማረው ወደ እምነቱ መስመር ስንገባ ነው። ከዚያም ይወጣል። የገባው፣ የተረዳው፣ ያወቀው ለመመስከር ለማስተማር ይላካል። አባቶቻችን ሐዋርያት ኑ ትሉኒ ተባሉ፣ ተከተሉት፣ አዩት፣ ገቡ፣ ክርስቶስን አመኑ፣ በእምነት ጸኑ፣ ልጅነትን አገኙ፣ በልጅነት ከበሩ። ከዛ ወጡ ለማስተማር። ሑሩ ወመሀሩ ውስተ ኩሉ አጽናፈ ዓለም ተባሉ። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ሄዱ፣ ወጡ። የሰው ልጆችን ለማዳን አምላክ ሰው የሆነ የምስራችን ለመናገር ለማስተማር ተላኩ፣ ወጡ። ስለዚህ በእኔ የሚገባ ይድናል፣ ይገባል፣ ይወጣል፣ ይገባል፣ ያምናል፣ ይወጣል። ለማስተማር ለመመስከር፣ ብዙዎቹ ለመመስከር እሳት ነዶባቸው በእሳት ተቃጥለው፣ ሰይፍ ተስሎባቸው በስለት ተቆርጠው፣ በመንኮራኩር ተፈጭተው ክርስቶስን መሰከሩ፣ ወጡ ለዓለም። ስለዚህ መሰማሪያ ያገኛል። ለማስተማር ሲወጡ መሰማሪያ የእነሱን ድምፅ የሚሰሙ፣ በእነሱን ትምህርት የሚድኑ፣ ወደ እምነቱ መስመር የሚገቡ አማኞችን ያገኛሉ። አባቶቻችን እናደረጉ። በዚህ መልኩ እግዚአብሔር አምላካችን የእውነተኛው እረኛ የሰው ልጆችን ለመፈለግ፣ አምላክ ሰው የሆነው የጠፋውን ለመፈለግ፣ የተጎዳውን ለማዳን ነው፣ የተሰበረውን ለመጠገን ነው። ይህን ካለ በኋላ ጌታ እንዲህ አለ፣ ሌባ ግን ሊሰርቅ ሊያርድ ሊያጠፋም ካልሆነ በቀር አይመጣም። ምንጊዜም ሌባ የእሱ ያልሆነውን አካል ነው የሚወስደው። ሌባ በጎቹን ወሰደ ቢባል፣ በጎቹን ሌባ ሰረቃቸው ቢባል፣ ሌባ ወስዶ መቼም ወስዶ ሊያበላቸው አይደለም። የሰው ስለሆኑ በአቋራጭ መጠቀም ነው። ወይ ይሸጣቸዋል፣ ወይ አርዶ ይበላቸዋል። እኔ ግን ለዘላለም ሕይወት እንዲያገኙ እጅግም እንዲበዛላቸው መጣሁ። እኔ ግን ለዘላለም ሕይወት እንዲያገኙ። የእግዚአብሔር ልጆች፣ እውነተኛው እረኛችን ክንዱ የማይዝለው፣ እንቅልፍ የሌለበት ትጉህ እረኛ እግዚአብሔር መድኃኔዓለም ክርስቶስ እኔ የመጣሁ ሕይወት እንዲበዛላቸው ነው። እረኛ ያላቸው መንጎች፣ በጎች ተኩላ አይነጥቃቸውም። ውሃ በአግባቡ ይጠጣሉ፣ ምግብ በአግባቡ ይበላሉ፣ እየበዙ ይሄዳሉ። እንደዚህ ሁሉ እውነተኛው ጠባቂ ክርስቶስ በረሃበ ነፍስ የተያዘውን የሰው ልጅ፣ ከእግዚአብሔር ቸርነት ምሕረት ወጥቶ የጠፋውን የሰው ልጅ እግዚአብሔር አምላካችን እውነተኛው እረኛ ፍለጋ መጣ። 99ን ነገደ መላእክት ትቶ ወደዚህ ምድር የመጣው ከአንድ ከዘጠኝ ምንድን ነው? በዚህ በወንጌል ላይ ምንድን ነው የሚለው? 100 በጎች ነበሩ። ከ100 በጎች አንዱ ጠፋ። አንዱ በግ ሲጠፋ 99 በጎች ትቶ ፍለጋ ሄደ። የጠፋው የሰው ልጅ ነው። እረኛ ፍለጋ መጣ። አሁን አምላክ ኖላዊ የምንለው እግዚአብሔር ወልድ ፍለጋ የመጣው ሰው ሆኖ ነው። በእኛ ባህሪ ተገልጦ በጠባብ ደረት በአጭር ቁመት ተወስኖ የጠፋውን አንዱን በግ አዳምን ለመፈለግ ወደዚህ ምድር መጣ። ፈልጎም አገኘው። ፈልጎ ያገኘው ሰው ደስ ብሎት በትከሻው እንደሚሸከም ሁሉ የጠፋውን በጎን አገኘሁት እያለ ደስ እያለው እንደሚሄድ ሁሉ መድኃኔዓለም ክርስቶስን የጠፋውን የሰው ልጅ ፈልጎ ተሸከመ። በደላችን ሁሉ ተሸከመ እሱ። የእኛን በደል እሱ ተሸክሞ፣ የእኛን ቁስል እሱ ቆስሎ፣ የእኛን መከራ እሱ ተቀብሎ የጠፋነው የሰው ልጆች ለእኛ ሕይወት እንዲበዛልን አደረገ። ስለዚህ እኔ የዘላለም ሕይወት እንዲያገኙ መጣሁ፣ ሕይወት እንድናገኝ አምላካችን መጣ። ይህን ካለ በኋላ ቸር ጠባቂ እኔ ነኝ። ቸር ጠባቂ ስለ በጎቹ ነፍሱን ይሰጣል። ቸር ጠባቂ ለበጎቹ አሳልፎ ራሱን ይሰጣል። ለበጎቹ ጠላት ቢመጣ፣ በጎቹን የሚጎዳ አካል ቢመጣ ከበጎቹ በፊት እሱ ሕይወቱን ይሰጣል፣ ራሱን አሳልፎ ይሰጣል። እውነተኛው እረኛ መድኃኔዓለም ክርስቶስ ለእኛ ለበጎቹ ራሱን አሳልፎ ሰጠ። ጌታ አይሁድ ሲያንጎራጉሩበት እንዲህ አላቸው። ጌታችን ኢየሱስ መልሶ እንዲህ አላቸው፣ አታምኑኝም እንጂ ነገርኳችሁ። እኔ በአባቴ ስም የምሰራው ስራ እርሱ ምስክሬ ነው። እናንተ ግን አታምኑኝም፣ እንደነገርኳችሁ ከበጎቼ ውስጥ አይደላችሁምና። ከበጎቹ ውስጥ ያልሆኑ ጌታን አይቀበሉም። ከበጎች አይደላችሁም እናንተ። አታምኑ እንጂ ነገርኳችሁ፣ እውነቱን ነገርኳችሁ፣ በምሕረት መምጣቴን ነገርኳችሁ፣ ያ ቃል አካላዊ ቃል መሆኑን ነገርኳችሁ። ያንን ባታምኑ በስራዬ እመኑ አልኳችሁ። ስራዬን ልታምኑ አልቻላችሁ። እኔ የምሰራውን ስራ ፍጡር አይሰራውም፣ ሩቅ ሰው አይሰራውም። እኔ የምሰራውን ስራ የአምላክነት ስራ ነው። በስራዬም አላመናችሁም። ስለዚህ ነገርኳችሁ። ምክንያቱም እናንተ ከበጎቹ አይደላችሁም። ከበጎቹ ያልሆኑ፣ ከመንጋው ያልሆኑ የእግዚአብሔር ድምፅ ሊሰሙ አይችሉም። ከመንጋው ውስጥ ሆነው የማይሰሙም አሉ፣ የማይለወጡ ሁልጊዜ በጎች ሆነው ግን ለውጥ የሌለባቸው፣ ፍሬ የማያፈሩ፣ አበባ የሌላቸው፣ የጽድቅ ፍሬ የሌላቸው፣ የቅድስና ፍሬ የሌላቸው ሁልጊዜ ተመላላሾች አሉ። ስለዚህ ተመላላሽ ከመሆን አምላካችን እግዚአብሔር ያድነን። ይህን ካለ በኋላ ከበጎቼ ውስጥ አይደለም፣ እኔ የኔ የሆኑ በጎቼ ቃሌን ይሰማሉ፣ እኔም አውቃቸዋለሁ፣ እነሱም ይከተሉኛል። በቃ የኔ የሆኑ በጎቼ ቃሌን ይሰማሉ፣ እኔም አውቃቸዋለሁ፣ እነሱ ይከተሉኛል። ቃሉን እንስማ፣ እንከተለው። ክርስቶስን ከተከተል ሕይወት አለ። ክርስቶስን ከተከተል ድነት አለ። ክርስቶስን ከተከተል በረከት አለ። ክርስቶስን ከተከተል ይህን ዓለም ማሸነፍ አለ። አባቶቻችን ዓለም ማሸነፍ እሱን ተከትለው ነው። በዓለም ሳላችሁ መከራ አለባችሁ። በዓለም ላይ መከራ አለ። በዓለም ውጣ ውረድ አለ። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁና አምላካችን ክርስቶስን ስንከተል አሸናፊዎች ነን። የእግዚአብሔር ልጆች እሱ ከተከተል እናሸንፋለን። ማንን? ዓለምን እናሸንፋለን። የሥጋ ፍላጎት እናሸንፋለን። ይህን ከንቱ ዓለም ለይተን አውቀን ያኛውን ዓለም አሸንፈን ይህን ዓለም ወደዛኛው ዓለም እንሸጋገራለን። ስለዚህ አሸናፊ አምላካችን እግዚአብሔር እንድንከተል ይጠይቀናል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም የሚነጥቃቸው የለም። የዘላለም ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም። ከመጥፋት አምላካችን እግዚአብሔር ያድነን። ዛሬ ግን ብዙ እየጠፋ ነው። እግዚአብሔር ልጆች፣ ዓለም ብዙዎቹን እያጠፋ ነው። የስጋ ፍላጎት እየማረከን፣ ስልጣኑ እየማረከን፣ ገንዘቡ እየማረከን፣ የስጋ ፍላጎት ዝሙቱ ምናምን እንደው በዓለም ላይ ያለው ለእናንተ ልተው። በዓለም ላይ የሰው ልጅ ምን ይማረክበታል? ዛሬ ቴክኖሎጂ በጣም ከባድ ነው። የሰው ልጅ አእምሮ የሚመዝን ነው። የሰው ልጅ አእምሮ የሚመርጥ ነው። ልንመርጥ ይገባናል። ዛሬ በየፌርማታው ብዙ ነገሮች አሉ። ወቅቶችን ተጠቅመው ሰዎቹ የሰው ልጆችን ለማሰናከል በየቦታው የቆሙ እንቅፋቶች አሉ። ከመንጋ ሊለዩ ነጣቂዎች በየቦታው አሉ።